ሰላም ውድ ቤተሰቦች፣ እንዴት ናችሁ? አምላክ ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። ለቻናላችን አዲስ የሆናችሁ ቤተሰቦች subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ የአክብሮት ግብዣዬ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ አብሬያችሁ ቆይታ አደርጋለሁ። የእንግሊዝ ፕሪምየር ሊግ በዚህ ሳምንት የሚከናወኑ ጨዋታዎችን መመልከታችንን ቀጥለናል። የአርሰናልና የዌስትሃም ዩናይትድን የለንደን ደርቢ ጨዋታ በዚህ ፕሮግራማችን ላይ እንመለከታለን። አርሰናል በተለይም የሊቨርፑልን ነጥብ መጣል ተከትሎ ወደ ዋንጫው የሚያስጠጋውን እድል አግኝቷል። ከሊቨርፑል ጋር ያለውን የነጥብ ልዩነት አጥብቦ ወደ 5 ዝቅ ያደርጋል ተብሎ በተጠበቀበት ጨዋታ በዌስትሃም ዩናይትድ 1-0 በሆነ ውጤት ተሸንፎ አሁንም የዋንጫ ተስፋው ላይ ቀዝቃዛ በረዶ የተቸለሰበትን ምሽት ማሳለፍ ችሏል። አርሰናል በኤምሬትስ ስታዲየም ያለመሸነፍ ጉዞ ዛሬ ሲያበቃ በዌስትሃም ዩናይትድ ሳይጠበቅ ተሸንፎ አሁንም ደግሞ ለሊቨርፑል የበለጠ የዋንጫ እድሉን አስፍቶ እንዲጠቀምበት አድርጎ በዌስትሃም ዩናይትድ መሸነፉ ለአርሰናል ደጋፊዎች ፍጹም የማይዋጥ ውጤት ሆኗል። እንግዲህ ሊቨርፑል ከቀናት በፊት ከአስተን ቪላ ጋር ጨዋታውን አከናውኖ 2 አቻ በሆነ ውጤት ነበር የተለያየው። ስለዚህ አርሰናል ይህንን ጨዋታ የሚያሸንፍ ከሆነ በየትኛውም ውጤት ቢያሸንፍ የነጥብ ልዩነቱን ማጥበብ ይችላል፣ ወደ 5 ዝቅ ማድረግ ይችላል። ነገ ደግሞ ሊቨርፑል የሚጫወተው ከማንቸስተር ሲቲ ጋር ነው። ስለዚህ በዚህ ጨዋታ ላይ ደግሞ ማንቸስተር ሲቲ ከሊቨርፑል ሲጫወቱ ሊቨርፑል ወይ ነጥብ ቢጥል ወይ ደግሞ ቢሸነፍ አርሰናል ቀጣይ ኖቲንግሃምን ቢያሸንፍ የነጥብ ልዩነቱን አጥብቦ እንደውም እስከ 2 ማድረስ ይችላል የሚሉ ጉዳዮች ሲነሱ ነበር። ወይም በሊቨርፑል ላይ ጫና ማሳደር ይችላል የሚሉ ጉዳዮች በስፋት ሲነሱ ነበር። ግን ደግሞ አርሰናል አሁንም ያንን እድል የሚጠቀም ቡድን አልሆነም። በዌስትሃም ዩናይትድ 1-0 በሆነ ውጤት ተሸንፈዋል። አሮን ዋን ቢሳካ ያሻማት ኳስ ጃሮድ ቦዌን ባስቆጠራት ግብ አማካኝነት ይሄ ቡድን ወሳኝ 3 ነጥብ ይዞ ወጥቷል ዌስትሃም ዩናይትድ። በአንጻሩ ግን አርሰናል ደግሞ በተለይም ሚኬል ሜሪኖን የፊት መስመር አጥቂ አድርጎ ቢያስጀምርም ማይልስ ሉዊስ ስኬሊን ወደ ሜዳ ቢያስገባም በቀይ ካርድ ደግሞ ከሜዳ ሲወጣ ተመልክተነዋል። አርሰናል ውድ ዋጋ የከፈለበትን 3 ነጥብ በሜዳው ለጎረቤቱ ለለንደን ጎረቤቱ ዌስትሃም አሳልፎ መስጠት ችሏል ማለት ነው። ጨዋታው እንዴት ነበር? አርሰናል በዚህ ጨዋታ ላይ የጎደለው ምንድን ነው? ጎል እንዳያስቆጥር ወይም ደግሞ የማሸነፊያ ግቦችን አርሰናል እንዳያገኝ ምንድን ነው በዚህ ጨዋታ ላይ እንከን የሆነበት የሚለው ነገር አሁንም ቢሆን የሚያጠያይቅ ጉዳይ ሆኗል። እንግዲህ አርሰናል የዛሬ 2 ዓመት በዚህ ጊዜ ላይ ቢሆን ስለ መጀመሪያው አጋማሽ ግብ ማስቆጠር የሚታማ ቡድን አልነበረም። አርሰናል በመጀመሪያው አጋማሽ በየትኛውም መንገድ ግብ አስቆጥሮ ጨዋታውን የሚገድል ቡድን ነበር። ምናልባት ከትልልቅ ተጫዋቾች ወይም ደግሞ ከትልልቅ ጨዋታዎች አንጻር ታይቶ አርሰናል ደከም ካላለ በስተቀር በመጀመሪያው አጋማሽ ግቦችን አስቆጥሮ የሚወጣ ቡድን እንደሆነ በተደጋጋሚ ጊዜ ያሳይ ነበር። ግን የዛኔ አርሰናል እንደዚህ አይነት expectation አልነበረውም፣ ወይም አርሰናል በእንደዚህ አይነት expectation ውስጥ የሚያልፍ ቡድን አልነበረም። ለዋንጫ ይፎካከራል ተብሎ አልታሰበም ነበር። የዘንድሮ እና የአምናው አርሰናል ግን ለዋንጫ የሚጠበቅ ቡድን ስለሆነ እነ ዌስትሃም አይነት ቡድኖች በ low block ግባቸውን ድብን ባለ የተከላካይ መስመር አጥረው ነው ወደ ሜዳ የሚገቡት። መፈናፈኛ የለም። የግብ ዕድሎችን ለመፍጠር በጣም አስቸጋሪ ይሆናል። ተጫዋቾች እንደ ልባቸው ወደ surging attack እንዲገቡ አይፈቀድላቸውም በተቃራኒ ቡድኖች። ስለዚህ በዚህ ሰዓት ወሳኝ የሆኑ ቀዳዳዎችን የሚፈልጉ ሁኔታዎች ያስፈልጋል። አንደኛ individual brilliance፣ የተጫዋቾች የግል ብቃት። ለምሳሌ ልክ ቅድም ብሩኖ ፈርናንዴዥ በቅጣት ምት እንዳስቆጠራት አይነት ግብ ወይ ደግሞ ከርቀት እንደ ፓርቴና ኦዴጋርድ ከርቀት መጥተው የሚያስቆጥሩ ተጫዋቾች አሊያም ደግሞ ልክ አርሰናል እንደሚያደርገው ከቆሙ ኳሶች፣ ከማዕዘን ምት አሊያም ከቅጣት ምት የሚቆጠሩ ግቦች ወይ ደግሞ እንደነ ኤታን ንዋኔሪ እያጠፉ dribble እያደረጉ ተከላካዮችን የሚቀንሱ ተጫዋቾች ወይም ደግሞ የተጠና orchestrated የሆነ chaotic የሆነ ትርምስ ያስፈልጋል። ያ ሲሆን ነው ቡድኖች አሸንፈው ይህን እንዲህ ያለውን ጨዋታ ሊወጡ የሚችሉት። ሌላው በጥያቄ ምልክት ውስጥ የሚቀመጠው ነገር አርሰናል ሁልጊዜም ቢሆን ተመሳሳይ አይነት ነገር እያደረገ የዋንጫ ተፋላሚ ቡድን የሚያሳየው property ነው ወይ ያለው ተብሎ እንዲጠየቅ የሚያደርገው አርሰናል በእንደዚህ አይነት ጨዋታዎች ላይ ሲከብደው እንመለከታለን። ለምሳሌ ዘንድሮ ሊቨርፑል ነጥብ ይዞባቸው የወጣባቸውን ጨዋታዎች ብንመለከት እንዴ ከዚህ ጨዋታማ እንዴት 3 ነጥብ ይዞ ወጣ ወይም ከዚህ ጨዋታ እንዴት 1 ነጥብ ይዞ ወጣ ብለን እስከምንገረም ድረስ እጅ ባፍ ያስጫነ brilliance አሳይተው ነጥብ ይዘው የወጡባቸው ጨዋታዎች አሉ። ለምሳሌ ሁለት ሶስቱን እንኳን መጥቀስ እንችላለን። ሊቨርፑል ከፉልሃም፣ ሊቨርፑል በ10 ተጫዋች ነበር የሚጫወተው፣ ተጫዋች በቀይ ካርድ ወጥቶበት፣ ነገር ግን ተጫዋች በቀይ የወጣበት ፉልሃም እስኪ ማን ነው ፉልሃም እስከሚመስል ድረስ ሊቨርፑል በፍጹም የበላይነት ወስዶ ይጫወት ነበር፣ ያጠቃ ነበር። በዛ እንደውም ጭራሽ ግብ አስቆጥሮ ጨዋታው 2-2 ሆኖ ነበር። ልብ በሉ። በዛ ጨዋታ ላይ ሊቨርፑል በቀይ ካርድ ያጣው የቡድኑን ወሳኝ ተጫዋች አንድሪው ሮበርትሰንን ነው። ያውም ገና የጨዋታው አንድ ሶስተኛ ተገባዷል በሚባልበት 17ኛው ደቂቃ ላይ፣ ያውም ሊቨርፑል 1-0 በሚመራበት ሰዓት። ነገር ግን ሊቨርፑል ከዛ በኋላ ተጫዋች በቀይ ካርድ ከወጣበት በኋላ ነው ኮዲ ጋክፖ ግብ ያስቆጠረው። እንደገና ተመርቶ በ86ኛው ደቂቃ ዲዮጎ ዦታ ግብ ያስቆጠረው። ይሄንን እናነሳለን። ሊቨርፑል ብሬንትፎርድን ከ90ኛው ደቂቃ በኋላ ባስቆጠራቸው ሁለት ግቦች ነው ዳርዊን ኑኔስ ተቀይሮ ገብቶ ጨዋታውን ማሸነፍ የቻሉ። ሊቨርፑል ከአርሰናል ጋር ባደረገው ጨዋታ 2-1 ሲመራ 81ኛው ደቂቃ ነው ሞሳላ ግብ አስቆጥሮ ቀያዮቹን 1 ነጥብ ይዘው እንዲወጡ ማድረግ የቻለው። ሌላም ጨዋታ ማንሳት እንችላለን። ሊቨርፑል ከኒውካስል ጋር በተደረገው ጨዋታ እንደውም 90ኛው ደቂቃ ላይ ግብ ተቆጠረበት እንጂ ጨዋታውን አሸንፎ መውጣት የሚችልበት እድል ነበር። ሌሎች ሌሎች ጨዋታዎችን ማንሳት እንችላለን። ከኖቲንግሃም ጋር በተደረገውም ጨዋታ ላይ 66ኛው ደቂቃ ነው ዲዮጎ ዦታ ተቀይሮ ገብቶ ግብ ያስቆጠረው። ስለዚህ እነዚህን ነገሮች ስንመለከትና እንደነዚህ ያሉ ሁኔታዎችን ስናይ የዋንጫ character ያለው ቡድን ሊቨርፑል ነው እንጂ አርሰናል አይደለም እንድንል ያደርገናል። አርሰናል በዚህ ጨዋታ ላይ በርካታ ኳሶችን ተቀባብሏል። በርካታ ኳሶችን ይዞ ወደ ግብ ክልል ሲሄድ ነበር። ነገር ግን እነዛን ይዟቸው የሄዳቸውን ኳሶችና የሚሞከሩትን ኳሶች በአግባቡ አርሰናል ሲጠቀምበት አልነበረም። ለዛም ነው በዚህ ጨዋታ ላይ አርሰናል ዋጋ ከፍሎ መውጣት የቻለው እንጂ ይሄ ጨዋታ መድፈኞቹ ስለማሸነፍ ወይም 3 ነጥብ ስለማግኘት የሚያስቡበት አይነት ጨዋታ አልነበረም። ግን ደግሞ አርሰናሎች ያንን ነገር ሊያደርጉ አልቻለም። 20 ሙከራ የሞከረ ቡድን ከ20ው ሙከራ ሁለቱ ብቻ ነው ኢላማውን የጠበቀ ሙከራ ያደረገው። Expected goal ኡ 1.22 ነበር። በአንጻሩ ዌስትሃም አምስት ሙከራ ሞክሮ ከአምስቱ ሁለቱ ኢላማውን የጠበቀው፣ ከሁለቱ አንዱን ወደ ግብነት መቀየር ችሏል። ለዛም ነው ባለፈው አርሰን ቬንገር በደንብ መጸለይ ያለብኝ፣ አርሰናል ዘንድሮ ዋንጫ የሚበላ አይመስለኝም ብለው የተናገሩት ያለምንም ምክንያት አይደለም። አርሰናል ያንን አጥር ሰብሮ መግባት አቅቶት ነበር። ያንን አጥር ማለፍ አቅቶት ነበር። አርሰናል ፍጹም በሚያስገርም ዲሲፕሊን ነበር ሲከላከሉ የነበሩት። ዌስትሃሞች ይከላከላሉ፣ ነገር ግን በመልሶ ማጥቃት የሚያገኙትን ኳስ ደግሞ ለመጠቀም እንደማይሰንፉ በዚህ ጨዋታ ላይ የተመለከትነው ነገር በደንብ የሚያሳይ ነበር። ለዛም ደግሞ የሚፈልጉትን ነገር አግኝተዋል። ኳሱን አርሰናሎች እያጠቁ በነበረበት ጊዜ፣ ጁሪየን ቲምበር እግር ስር ኳስ በነበረችበት ጊዜ ነው አርሰናል ኳስ የተቀማው። በመልሶ ማጥቃት ነው ኳሱን ይዘውት ሄዱት። ጃሮድ ቦዌን ጋር ኳስ ከመድረሷ በፊት አሮን ዋን ቢሳካ ነበር ኳስ ይዞ ሄደው። ከአሮን ዋን ቢሳካ አጠገብ ደግሞ የነበረው ሪካርዶ ካላፊዮሪ ነው። በዚህ ጨዋታ ላይ ሉዊስ ስኬሊ አልነበረም በቋሚነት የጀመረው፣ ይልቁንም ሪካርዶ ካላፊዮሪ በሱ ቦታ ላይ በቋሚነት መጀመር ችሏል። ሆኖም እሱ በጀመረበት ጨዋታ ያንን የተሻገረውን ኳስ ማስቀረት ስላልቻለ፣ ሪካርዶ ካላፊዮሪ ያንን ኳስ በአግባቡ defend ማድረግ ስላልቻለ በቀላሉ ጃሮድ ቦዌን ኳሷን በግንባር ገጭቶ በመጀመሪያው አጋማሽ ማስቆጠር ችሏል። ከአልፎንሴ አሪዮላ፣ ከቡድኑ ግብ ጠባቂ ከአልፎንሴ አሪዮላ ፊት ለፊት አምስት ጥሩ ተከላካዮችን ግራሃም ፖተር በዚህ ጨዋታ ላይ አሰልፎ ነበር። ኦሊቨር ስካርሌስ፣ አሮን ክሪስዌል፣ ማክሲሚላን ኪልማን፣ ዣን ክሌር ቶዲቦ እና አሮን ዋን ቢሳካ ተሰልፈው ነበር። አርሰናል ይህንን አጥር ነው ጠርምሶ ማለፍ ዛሬ ከብዶት ያመሸው። ከዚህም ባሻገር ከነሱ ፊት ለፊት በተለይ ሁለቱ ጥሩ የመከላከል አቅም ያላቸው ጃሮድ ቦዌን እና ቶማስ ሶቼክ በዚህ ጨዋታ ላይ አሉ። ኤዲሰን አልቫሬዝ አብሯቸው ይገኛል። ሙሐመድ ኩዱስ እና ጃሮድ ቦዌን ደግሞ ፊት መስመር ላይ አሉ። ያውም ሉካስ ፓኩዌታ በዚህ ጨዋታ ላይ በጉዳት ምክንያት የሌለ ተጫዋች ነው። የፈጠራ እድል ለዚህ ቡድን ይሰጣል ተብሎ የሚታሰበው ተጫዋች። አርሰናል በመጀመሪያው አጋማሽም ተመሳሳይ አይነት እንቅስቃሴዎችን ሲያደርግ ነበር። በሁለተኛውም አጋማሽ ትርጉም አልባ ኳሶችን በመቀባበል ነው ሙሉ ደቂቃውን ጨርሶ ጨዋታውን ማጠናቀቅ የቻሉ። አርሰናል በዚህ ጨዋታ ላይ ምን ያክል ኳስ ተቀባብሏል ወይም ምን ያክል ኳሶችን አንሸራሽሯል ቢባል 67%፣ almost 68% አርሰናል በዚህ ጨዋታ ላይ ኳስ ተቀባብሏል። ዌስትሃም 32% ብቻ ነው ኳስ የተቆጣጠረው። አርሰናል 42 ኳሶችን በዌስትሃም ዩናይትድ የፍጹም ቅጣት ምት ግብ ክልል ውስጥ ኳስ ነክቷል። እነሱ ግን 10 እንኳን አይሞላም በአርሰናል የፍጹም ቅጣት ምት ግብ ክልል ውስጥ የነኩት ኳስ። አርሰናል ይህን ሁሉ ኳስ ሞክሮ ኳስ ሲቀባበል የነበረ ቡድን በዚህ ጨዋታ ላይ ይሄንን ውጤት ይዞ አለመውጣቱ ማን ነው ለዚህ ውጤት ሊወቀስ የሚችለው? የቡድኑ አሰልጣኝ ሚኬል አርቴታ፣ የአርሰናል ተጫዋቾች፣ ማን ነው? ስለ ሚኬል አርቴታ አሰልጣኝነት ስናወራ ሚኬል አርቴታ አርሰናልን ከወደቀበት አንስቶታል። አርሰናልን አርሰናል ወደሚባለው ስም እንዲመጣ፣ ወደሚመጥነው ስም እንዲመጣ አድርጎታል። ወደ ዋንጫ ተፎካካሪነት አምጥቶታል። የአርሰናል ደጋፊዎች ስለ ዋንጫ ፉክክር ማሰብ ካቆሙ ዓመታት በተቆጠሩበት ጊዜ አርሰናል ወደ ዋንጫ ፉክክር እንዲመጣ አድርጎታል። ለዚህ ደግሞ ትልቁን credit የሚወስደው የቡድኑ አሰልጣኝ ሚኬል አርቴታ ነው። ጎበዝ አሰልጣኝ ነው። ትልልቅ ክለቦች ሊቀጥሩት የሚፈልጉት አሰልጣኝ ነው። ግን ደግሞ ሁልጊዜ tactically rigid በሆነ መንገድ ተጫዋቾቹን ያጥራቸዋል። ከተሰመረላቸው መስመር ውጪ እነዛ ተጫዋቾች ማለፍ አይችሉም። ለምሳሌ በቀኝ መስመር በኩል ንዋኔሪ አለ። ንዋኔሪ የቀኝ መስመሩን ብቻ ይዞ ይጫወታል። በግራ መስመር በኩል ተሰልፎ የሚጫወተው ሊያንድሮ ትሮሳር ነው። ትሮሳር በዛ ቦታ ይጫወታል። ኦዴጋርድ መሀል ላይ አለ። ፓርቴ በቃ እንደዚህ rigid ተደርጎ የተሰመረ ነው። በእንደዚህ አይነት ጨዋታዎች ላይ ቅድም የዘረዘርኩላችሁ component ኦች ያስፈልጋሉ። Individual brilliance፣ የግል ብቃት ሊሆን ይችላል። የተለያዩ ነገሮችን ተጠቅሞ አርሰናል እንኳን የቆመ ኳስን ማስቆጠር እስከማይችል ድረስ ብዙ የማዕዘን ምትም አላገኘም አርሰናል። ለነገሩ በመጀመሪያው አጋማሽ በተለይ እነዛን አይነት እንቅስቃሴዎች ስንመለከት ነበር። እንግዲህ ሪካርዶ ካላፊዮሪ በመጀመሪያው አጋማሽ ያ ግብ ሲቆጠር ከቢሳካ አጠገብ የነበረው እሱ ስለነበር ቀጥተኛ የሚተቸውም እሱ ነበር። በኋላ ላይ በሁለተኛው አጋማሽ ሚኬል አርቴታ ለሉዊስ ስኬሊን በማስገባት ሪካርዶ ካላፊዮሪን ማስወጣት ችሏል። ነገር ግን በጣም በሚገርም ሁኔታ የ18 ዓመቱ ልጅ በጥሩ ታታሪነት በጥሩ መንገድ ሲጫወት ቢቆይም ከጥቂት ደቂቃዎች በላይ መቆየት አልቻለም። በተለይ ጋብርኤል ማጋሌሽ ያቀበለውን ኳስ ለመቀበል ጥረት ባደረገበት ሰዓት ላይ ኳሱ ከእግሩ ላይ ሊያመልጠው ስለሆነ ያለው ብቸኛ አማራጭ ሙሐመድ ኩዱስን ጠልፎ ማስቀረት ነበር። እኔ በበኩሌ ገና እንደተመለከትኩት ይሄ ነገር ቀይ ካርድ እንደሆነ ያለ ጥርጥር ስናገር ነበር። ምክንያቱም ብቸኛ ሰው ነው። ኩዱስ አልፎ ቢሄድ ምን ሊፈጠር እንደሚችል ይታወቃል። እሳቸው ቢጫ ካርድ ነበር የሰጡት የጨዋታው ዳኛ ክሬግ ፖሰን። በኋላ ላይ ወደ VAR ኡ ካመሩ በኋላ VAR ኡን ተመልክተው ቢጫ ካርድ የሰጡትን በመሰረዝ ቀይ ካርድ ነው የሚገባው ብለው ለዚህ ተጫዋች ቀይ ካርድ ሰጥተውታል። ይሄም ቀይ ካርድ እንግዲህ ዘንድሮ አምስተኛ ቀይ ካርድ ሆኖ ለአርሰናል ተመዝግቧል ማለት ነው። አርሰናል በተለይ ያለፉትን ዓመታት 1ና 2 ዓመት ጥሩ ዲሲፕሊን ያላቸው ተጫዋቾች አሉ እየተባለ ሲሞገስ ነበር። ነገር ግን ዘንድሮ ዴክላን ራይስ ከብራይተን ጋር፣ ሊያንድሮ ትሮሳር ከማንቸስተር ሲቲ ጋር፣ ዊሊያም ሳሊባ ከቦርንመዝ እንዲሁም ደግሞ ማይልስ ሉዊስ ስኬሊ ከወልቭስ ጋር ምንም እንኳን ቀይ ካርዱ ቢሰረዝለትም ቅጣቱ እና ደግሞ ዛሬ ራሱ ማይልስ ሉዊስ ስኬሊ ከዌስትሃም ጋር ቀይ ካርድ ተመልክቷል። አርሰናል ከነዚህ ጨዋታዎች ማሸነፍ የቻለው አንዱን ጨዋታ ብቻ ነው፣ ከወልቭስ ጋር የተደረገውን ጨዋታ። ከዛ ውጪ ከሲቲ አቻ ተለያይቷል፣ ከብራይተን አቻ ተለያይቷል፣ በቦርንመዝ ተሸንፏል። ዛሬ እንደገና በዚህ ጨዋታ ላይ ሽንፈትን አስተናግዷል ማለት ነው። በዚህ ጨዋታ ላይ ከፊት መስመር እንዲሰለፉ ተመርጠው የነበሩት ሊያንድሮ ትሮሳር እንዲሁ ደግሞ ኤታን ንዋኔሪ እና ሚኬል ሜሪኖ ናቸው። በባለፈው ሚኬል ሜሪኖ ሌስተር ሲቲ ላይ ሁለት ጎል አስቆጥሮ ነበር ተቀይሮ ገብቶ። እሱ ሲጠየቅ በዚህ ቦታ ላይ ይጫወት እንደሆነ እርግጠኛ አይደለሁም ሲል ነበር። ሚኬል አርቴታም አሰላለፉን እኛ እስከምናየው ድረስ ይህንን ተጫዋች ያስጀምሯል ብለን እርግጠኛ አልነበርንም፣ ግን ተጫዋቹን ወደ ቋሚ 11 አምጥቶታል። ችግሩ ግን በአርሰናል በኩል የአጥቂ ብቻ ሳይሆን የግብ እድሎችን create ማድረግ ላይ፣ ያለቀላቸው clear cut የሚባሉ እድሎችን መፍጠር ላይ አርሰናል አሁንም ደካማ እንደሆነ በጨዋታ ላይ ተመልክተናል። እንደውም ኤታን ንዋኔሪ ታፋውን ይዞ ነበር ተቀይሮ ከሜዳ ሲወጣ የነበረው። ምናልባት ጉዳቱ ለምን ያክል ጊዜ ከሜዳ ሊያርቀው ይችላል የሚለው ወደፊት የሚታይ ጉዳይ ይሆናል በቀናት ውስጥ። በጣም የሚያስገርመው ግን አርሰናል አሁንም ቢሆን በሆኑ በሆኑ ተጫዋቾች የተደበቀ ውጤት ሲያመጣ እንደነበር የሚያሳይ ነው። ይሄ ቡድን ማንን ይናፍቃል ስትሉ ቡካዮ ሳካን የሚናፍቅ ነው። ቡካዮ ሳካ አርሰናልን ከነ ድክመቱ በየትኛውም ሰዓት ወይ assist እያደረገ ወይ ጎል እያስቆጠረ አርሰናልን ሲታደግ የነበረ ተጫዋች ነው። ቡካዮ ሳካ የአርሰናል ገመና ሸፋኝ ነው ማለት ማጋነን አይሆንም ነበር። አሁን ቡካዮ ሳካ ከሜዳ ከራቀ ቆይቷል። ይኸው ያንን እየተመለከትን በምንገኝበት ሁኔታ አርሰናል ያለ ቡካዮ ሳካ እንዴት ህይወት እንደከበደው፣ ያለ ቡካዮ ሳካ እንዴት ነገሮች መራር እንደሆኑበት በየጨዋታዎቹ ላይ እየተመለከተን እንገኛለን። በቡካዮ ሳካ ልክ አርሰናልን የሚያድን ተጫዋች ወይም ደግሞ save የሚያደርግ ተጫዋች አልተገኘም። እናም ልክ ሳካ ሲጎዳ ሁሉም ነገር ይሄ ግልጥልጥ ብሎ የመውጣቱ ነገር በደንብ ታይቷል ማለት ነው። እናም የዚህ ተጫዋች መውጣት ደግሞ የበለጠ ነገሩን አርሰናል 11 ለ11 በነበሩበት ጊዜ እንኳን ግብ ለማስቆጠር በጣም ተቸግሮ ነበር፣ ወይም ግብ ለማስቆጠር በጣም አቅም አጥቶ ነበር። ጭራሽ ደግሞ የዚህ ተጫዋች በቀይ ካርድ መውጣት የበለጠ ግብ ማስቆጠሩ እንዲቀዘቅዝ አድርጎታል። ዌስትሃም ይፈልግ የነበረው ያንን 3 ነጥብ በቃ already 1-0 እየመራ ነው። ተጨማሪ ግብ ማስቆጠር አይፈልግም። ስለዚህ ወደ ራሳቸው ግብ አፈግፍጎ ኳስም ሲይዙ ወደ ኋላ እየተመለሱ ነበር ሲጫወቱ የነበሩት። ግራሃም ፖተር ደግሞ በጣም በሚያስገርም ሁኔታ ከአርሰናል ጋር በተለይም ኤምሬትስ ላይ ጥሩ የሆነ ሪከርድ እንዳለውም ጭምር ደግሞ በዚህ የጨዋታ መርሃ ግብር ዛሬ ማሳየት ችሏል። አርሰናልን ማሸነፍ ችሏል። ይሄንንም ደግሞ ማሸነፉን ተከትሎ ወይም ደግሞ የዛሬውን ጨዋታ ማሸነፉን ተከትሎ አርሰናልን በኤምሬትስ ያሸነፈበት ቁጥር ከፍ እንዲል አድርጓል ማለት ነው። እንግዲህ ግራሃም ፖተር ከዚህ ቀደም ብራይተንንም ሲያሰለጥን ቼልሲንም ሲያሰለጥን ይታወቃል። ከአርሰናል ጋር በነበረውን ፉክክር የሚታወቅ አሰልጣኝ ነው። እናም በኤምሬትስ ስታዲየም ካደረጋቸው አምስት ጨዋታዎች አራቱን በአሸናፊነት ማጠናቀቅ ችሏል። እንግዲህ ከሜዳቸው ውጪ አርሰናልን ብዙ ጊዜ ማሸነፍ የቻሉ አሰልጣኞች አሉ። ፔፕ ጋርዲዮላ ስምንት ጊዜ በሜዳው፣ እንዲሁም የርገን ክሎፕ ስድስት ጊዜ ማሸነፍ ችሏል አርሰናልን ኤምሬትስ ላይ። ሌላኛውን ቁጥር ደግሞ ማስመዝገብ ችሏል ማለት ነው። አርሰናል ከቀይ ካርዱም በኋላ እነ ስተርሊንግን ቀይሮ ቢያስገባም ወደ ሜዳ የተሻለ ነገር አሳይቷል ለማለት ያስቸግራል። ስተርሊንግ በዚህ ጨዋታ ላይ ምን ነበረ ያሳየው እንቅስቃሴ ቢባል ስለ ስተርሊንግ ካወራን ተመሳሳይ የሆኑ ነገሮችን ነው ልናነሳ የምንችለው። አሁንም ቢሆን የስተርሊንግ ተቀይሮ መግባት ለአርሰናል እንደው ከችግር አንጻር ካልሆነ በስተቀር መፍትሄ ያለው ጉዳይ አይደለም። ሚኬል ሜሪኖ ግን በተለይ በባለፈው የአርሰናል ደጋፊዎች ተስፋ ጥለውበት ስለነበር፣ ሁለት ጎሎችንም ስላስቆጠረ በዚህ ጨዋታ ላይ ቢያንስ የሆነ ነገር ያደርግ ዘንድ በአርሰናል ደጋፊዎች ይጠበቅ ነበር። እንግዲህ በቋሚነት ጀምሯል። በዚህ ጨዋታ ላይ የፊት መስመሩን እንዲመራ ተደርጓል። ግን ደግሞ ቅድም እንዳልኳችሁ አርሰናል በመጀመሪያው አጋማሽ እንኳን ለዚህ ተጫዋች deliver ያደረጉለት ምንም አይነት አማራጭ አልነበረም። በተለይ ሚኬል ሜሪኖ ሊጠቀም የሚችላቸው ኳሶች የአየር ላይ ኳሶችን፣ set piece ኳሶች ላይ ጥሩ አፈጻጸም ስላለው በአየር ላይ ኳስ የበለጠ እንዲጠቀም ይጠበቅ ነበር። ግን ደግሞ ያንን deliver አላደረጉለትም። በመሬት ላይም ተመሳሳይ የሆኑ ነገሮችን ተመልክተናል። እናም ሚኬል ሜሪኖ ዛሬ ዌስትሃም ዩናይትድ ተከላካዮች ተሸፍኖ ነበር መቆየት የቻለው። በኋላ ላይ እነ ኦሌክሳንደር ዚንቼንኮ፣ ዴክላን ራይስ በዚህ ጨዋታ ላይ ተመልክተናል። እንደውም ዴክላን ራይስ በጊዜ ነው ተቀይሮ መውጣት የቻለው። ኦሌክሳንደር ዚንቼንኮ ሲገባ ይህንን ተጫዋች በደንብ እንዲያገኘው፣ በደንብ ለተጫዋቹ ኳሶችን deliver እንዲያደርግ ነበር የሚጠበቀው፣ ግን ያ መሆን አልቻለም። ስለዚህ ሚኬል ሜሪኖ አይ ለአጥቂ አይሆንም ብለን ልናነሳ አንችልም። በሪያል ሶሴዳድ ስለሰራው ስራ ከዚህ ቀደም በዩቲዩብ ገጼ ላይ የሰራውላችሁ ፕሮግራም አለ። በዚሁ አራዳ ሜዳ Official ላይ ገብታችሁ ልትመለከቱ ትችላላችሁ። ግን አርሰናል ሁልጊዜም እዚህ stage ላይ ሲደርስ ወይ እዚህ ቦታ ላይ ሲደርስ ከፍተኛ የሆነ የአይምሮ የስነ ልቦና ድክመት ይታይበታል። በተደጋጋሚ ጊዜ እነዚህን ነገሮች አይተናል። በተለይም ካቻምና በነበረው ጊዜ ላይ በሳውዛምፕተን፣ አምና በአስተን ቪላ፣ ዘንድሮ ደግሞ በዌስትሃም የአርሰናል እድሎች በተደጋጋሚ ጊዜ ሲከሽፉ ተመልክተናል። ስለዚህ ይህ ነገር እንዴት ነው ሊቀረፍ የሚችለው የሚለው በደንብ ሊታይና ሊጠየቅ የሚገባው ጉዳይ ነው እንጂ አርሰናል በትክክል ለዋንጫ መፎካከር የሚችልበት፣ በትክክል even መሪ መሆን የሚችልበት፣ ዋንጫ ማንሳት የሚችልበትም እድሎች ተመቻችተውለት ነበር። የሊቨርፑል ነጥብ መጣል፣ ቀጣይ ተጋጣሚዎች ሊቨርፑል እነ ሲቲ እነ ኒውካስል መሆናቸው ለአርሰናል ጥሩ እድል ነበር። ግን ያን እድል ፍጹም አርሰናል እየተጠቀመበት አይደለም የሚገኘው። ደጋፊዎቹን ደግሞ የበለጠ እንዲቆጩ ያደረጋቸው ከዚህ የተሻለ እድል እንዴት ነው ሊገኝ የሚችለው፣ እንዴት ነው ከዚህ የተሻለ አማራጭ ለአርሰናል ሊገኝ የሚችለው የሚለው ደጋፊዎቹን በደንብ ስለዚህ የውድድር ዓመት በመጥፎ እንዲያስቡ የሚያደርጋቸው ነው። አርሰናል አሁንም ችግሮች አሉበት ብለን ስንል ተጫዋቾች ከተጎዱበት የሚፈራርስ ቡድን እንደሆነ ተመልክተናል። እንደውም ቤን ዋይት ተቀይሮ ከገባ በኋላ፣ ቤን ዋይት እንግዲህ የቀዶ ጥገና አከናውኖ ከወራት በኋላ ነው ወደ ሜዳ የተመለሰው። ጥሩ ለመንቀሳቀስ ሙከራ አድርጓል። የተሻለ ለመጫወት ሙከራ አድርጓል ተጫዋቹ። እንደውም አንድ በጣም አስገራሚ ያለቀላት ኳስ ሞክሮ ነበር። ኦዴጋርድ በተረከዝ ያቀበለውን ኳስ ሊጠቀምበት አልቻለም። ግን በጣም ጥሩ የሚባል አማራጭ ነበር። ቢያንስ የቤን ዋይት መመለስ ለቀሪ የውድድር ዘመን ለአርሰናል ተስፋ ሊሆን ይችላል፣ ወይም ከዚህ በኋላ ባሉት ጊዜያት። ግን ደግሞ ይህንን ካነሳን አይቀር ስለ ማርቲን ኦዴጋርድም ማንሳት ያስፈልጋል። ማርቲን ኦዴጋርድ በዚህ ጨዋታ ላይ ሜዳ ላይ ነበረ ወይ? እውነት ከዚህ ጨዋታ እንደው ይህንን ጨዋታ ብቻ ላብነት እናነሳለን እንጂ ከጉዳት ከተመለሰ በኋላ ማርቲን ኦዴጋርድ በፍጹም የምናውቀውን ማርቲን ኦዴጋርድ አይደለም። ማርቲን ኦዴጋርድ ልክ እንደ መሱት ኦዚል በጠባብ space ኦች ኳስ የሚያቀብል፣ ያለቀላቸውን clear cut ኳሶችን ማቀበል የሚችል፣ አርሰናል ጎል በቸገረው ሰዓት ላይ ከርቀት ኳሶችን አክርሮ በመምታት ማስቆጠር የሚችል፣ የሚፈጥራቸው እድሎች በጣም ጥሩ የሆኑ ተጫዋች ነበር። ግን ተጫዋቹ ከጉዳት ከተመለሰ፣ ከዛ የቁርጭምጭሚት ጉዳት ከተመለሰ በኋላ ግን የምናውቀውን ማርቲን ኦዴጋርድ አይደለም እያየን ያለ ነው። ስለዚህ ሚኬል አርቴታ በመጪው ክረምት አጥቂ ከማስፈረም ባሻገር በማርቲን ኦዴጋርድ ቦታ ላይ የምርም ተፎካካሪ የሚሆን ተጫዋች፣ በማርቲን ኦዴጋርድ ቦታ ላይ ተሰልፎ መጫወት የሚችል፣ እንደውም ከማርቲን ኦዴጋርድ አጠገብ የሚጫወት አሊያም ደግሞ ማርቲን ኦዴጋርድን የሚገዳደር ተጫዋች ማምጣት ይጠበቅበታል። በደንብ እድሎችን የሚፈጥር። ልክ ስለ ማርቲን ኦዴጋርድ ሲነሳ መሱት ኦዚል ይታወሳል። መሱት ኦዚል እና ማርቲን ኦዴጋርድ አጨዋወታቸውም አብዛኞቹ ነገራቸው even ከስማቸው ፊደል ጀምሮ የነሱ የተጫዋቾቹ ስም ፊደል እና የአባታቸው ስም ፊደል መመሳሰል፣ አጻጻፉ መመሳሰሉ ተጫዋቾቹን እንዲመሳሰሉ ያደርጋቸዋል ሲባል ነበር። መሱት ኦዚል ሜዳ ላይ ባይጫወት እንኳን ወይ በጣም ደካማ እንቅስቃሴ ቢያሳይ እንኳን አንድ ወይ ሁለት ገዳይ ፓሶችን አቀብሎ ጨዋታው እንዲያልቅ የሚያደርግ አይነት ተጫዋች ነው። ማርቲን ኦዴጋርድም እንደዚህ አይነት quality ዎች ያሉት ተጫዋች ነበር። አሁን ግን እነዛን quality ዎችም ጭምር አጥቷቸዋል፣ ወይም ከነዛ quality ዎች ጋር አይደለም ያለው። ስለዚህ አርሰናል አሁን በዚህ ሰዓት ላይ እነዚህን ሶስት ነጥቦች gather ማድረግ ካልቻለ አሁንም ስለ ዋንጫ ፉክክር ማውራት ይቻላል ብሎ ማሰብ ትንሽ የዋህነት ሊሆን ይችላል። እንግዲህ በቀጣዩ ወሳኝ በሆነው ጨዋታ ላይ ማይልስ ሉዊስ ስኬሊን አያገኝም። ለአርሰናል በጣም መጥፎ ዜና ይሄ ጉዳይ ነው የሚሆነው። ከዛም ባሻገር ደግሞ ይሄንን ተጫዋች በዚህ ወሳኝ ሰዓት ካለማግኘቱ ባሻገር ቀጣይ ተጋጣሚ ኖቲንግሃም ፎረስት መሆኑ ደግሞ ለአርሰናል የበለጠ ጨዋታውን ከባድ እንዲሆን ያደርገዋል። ኖቲንግሃም ፎረስት ዘንድሮ በተለይ እየሄደ ያለበት ግስጋሴ በጣም ያስፈራል። ስለዚህ አርሰናል አሁንም ሊቨርፑል ነጥብ እንዲጥል ቢመኝም፣ ሊቨርፑል አቻ እንዲወጣ ወይ እንዲሸነፍ ፍላጎት ቢያሳይም እንኳን፣ ነገር ግን በእነዚህ ጨዋታዎች ላይ ደግሞ ውጤት ይዞ የማይወጣ ከሆነ፣ የራሱን የቤት ስራ በአግባቡ የማይወጣ ከሆነ፣ ሊቨርፑል ነጥብ ቢጥልም ቢሸነፍም ለአርሰናል ምንም value ያለው ጉዳይ ወይም value የሚሰጥ ነገር አይሆንም። በዚህ ጨዋታ ላይ አርሰናል የዋንጫ character አሳይቷል ወይ ብላችሁ ከጠየቃችሁ በፍጹም አርሰናል የዋንጫ character ያሳየ ቡድን አይደለም። ኦሊ ስካርሌስ የዌስትሃም ዩናይትዱ ተጫዋች ስድስት tackle ኦችን መውረድ ችሏል። እናም ደግሞ በዚህ ጨዋታ ላይ ያሳየው ብቃት በራሱ በጣም አስገራሚ ነው። የትኛውም ከአርሰናል ጋር የሚጫወት ቡድን ምናልባት ትልልቆቹ እነ ሊቨርፑል እነ ቼልሲ ካልሆኑ በስተቀር ይህንን አርሰናል ሲገጥሙ ኳስ ይዘው እንደማይጫወቱ ይታወቃል። ልክ እነ ኦሊቨር ስካርሌስ የሚያደርጉት ይሄን ነው። ኳሱን ለአርሰናል ሰጥተው እነሱ ደግሞ ወደ ራሳቸው ግብ ተመልሰው በመከላከል እንደውም በመልሶ ማጥቃት ይዘዋቸው የሄዷቸው ኳሶች ከአንድም ሁለቴ መቆጠር የሚችሉባቸው እድሎች ነበሩ። ግን ደግሞ ዌስትሃሞች እነዛን እድሎች ባይጠቀሟቸውም እንኳን ያገኟቸውን ኳሶች ግን በአግባቡ ተጠቅመው ይህንን ወሳኝ ጨዋታ ገለው መውጣት ችሏል። ግቡ ሲቆጠር አራት ንክኪ ብቻ ነበር የነበረው። እንግዲህ ምን ያክል በጣም ጥሩ የሚባል እንቅስቃሴ አሳይተው ጨዋታውን እንዳጠናቀቁ፣ የአሮን ዋን ቢሳካ assist በጣም ግሩም እንደነበር የተመለከትንበት ጨዋታ ነው። ሚኬል አርቴታ ከጨዋታው በኋላ ምን አለ የሚለውን ስንመለከት በጣም አዝኛለሁ፣ በጣምም ተናድጃለሁ ብሏል ሚኬል አርቴታ ከጨዋታው በኋላ። እንደውም ለዚህ ጨዋታ መሸነፍ ኃላፊነቱን እኔ ወስዳለሁ የሚል አስተያየትም ጭምር ነው የሰጠው። ይሄ ጨዋታ ሚኬል አርቴታን ያላናደደ ማንንም ሊያናድድ ይችላል ተብሎም አይታሰብም። ምክንያቱም ያገኘውን እድል በአግባቡ ካለመጠቀም ጋር፣ ያገኘውን ወሳኝ እድል ወደ ውጤት ካለመቀየር ጋር ብዙ ነገሮች እንዲነሱ የሚያስገድድ አጋጣሚ ነው ለመድፈኞቹ አርሰናሎች የተፈጠረው። እናም ቀጣይ ደግሞ አርሰናል ካሉበት ጨዋታዎች አንጻር ኖቲንግሃምን፣ ፉልሃምን፣ ማንቸስተር ዩናይትድን፣ ፒኤስቪ አይንዶቨንን የሚገጥም ቡድን ነው። ከዛም ባሻገር ደግሞ ሌሎቹንም ነገሮች ብንመለከት አርሰናል ፒኤስቪን እንኳን ቢያልፍ ቀጣይ የሚገጥመው ሪያል ማድሪድን፣ ይሄ ደግሞ የበለጠ ነገሩን ከባድ እንዲሆን ያደርገዋል። እናም ሚኬል አርቴታ በዚህ ጨዋታ ላይ እንግዲህ የጨዋታው አብዛኛው እንቅስቃሴ በአርሰናል ቁጥጥር ስር ቢሆንም፣ አርሰናል ኳስ ቁጥጥር ላይ የተሻለ ቢሆንም ግን ደግሞ ውጤት ለማግኘት የቻለበትን ምሽት አላስመዘገበም። በስተመጨረሻም ለእናንተ ለአድማጮች አንድ ጥያቄን እጠይቃለሁ። አርሰናል አሁንም የዋንጫ ተስፋ አለው ወይስ የለውም? በእናንተ እይታ፣ በደጋፊዎች እይታ፣ የአርሰናል ደጋፊዎችም የሌሎች እግር ኳስ ክለብ ደጋፊዎችም እንደተሳተፉበት የምፈልገው አርሰናል አሁንስ ለዋንጫ ተስፋ አለው ወይ? ሚኬል አርቴታ የሊጉ ዋንጫ በእኛ እጅ አይደለም ብሏል። ገና እንግዲህ ፕሪሚየር ሊጉ ብዙ ሳምንታት የሚቀሩበት ጊዜ ላይ ነው የምንገኘው። አርሰናል 26ኛ ሳምንት ላይ ቆሞ ነው ገና 12 ሳምንታት እየቀሩ የሊጉ ዋንጫ በእኛ እጅ አይደለም ብሎ የተናገረው። ካቻምናም እንደዛ ሲል ነበር። የሆነ ተአምር ይፈጠራል ሲል ነበር ማንቸስተር ሲቲ ነጥብ ይጥል ዘንድ። እናም አርቴታ የተናገረው ነገር ዛሬ ያሳየነው እንቅስቃሴ የፕሪሚየር ሊጉን ዋንጫ ማሸነፍ የሚፈልግ ቡድን መሆን በሚገባው ደረጃ ልክ አይደለም ብሎ ተናግሯል። በቃ ትክክለኛው ነገር እርሱ ነው። ለዋንጫ የሚፎካከር ቡድን እንደ አርሰናል ልክ እንደ ዛሬው አይደለም የሚጫወተው። ለዋንጫ የሚፎካከር ቡድን ራሱን ከሊቨርፑል ጋር ለዋንጫ እንደሚያፎካክር ቡድን አርሰናል የተጫወተበት አጨዋወት ፍጹም ትክክል አይደለም። በዛም ምክንያት ወሳኙን 3 ነጥብ አጥቶ ከሜዳ ወጥቷል። ለዋንጫ የሚፎካከር ቡድን፣ የዋንጫ mentality ያለው ቡድን በዛም በዚህም ብሎ 3 ነጥብ አግኝቶ የሚወጣ ቡድን። ሊቨርፑል ያን ሲያደርግ አይተናል። አርሰናል ግን ያን ሲያደርግ አልተመለከትንም። ነገ አሁንም የአርሰናል ደጋፊዎች እንደገና በቀቢጸ ተስፋ ራሳቸውን በተስፋ በማሞኘት ከሊቨርፑል እና ከማንቸስተር ሲቲ ጨዋታ መካከል ሊቨርፑል እንዲሸነፍ ወይም ማንቸስተር ሲቲ እንዲያሸንፍ ወይ ሊቨርፑል ነጥብ እንዲጥል ይመኙ ይሆናል። ግን አርሰናል አሁንም እድሉን ይጠቀማል ወይ? ተደጋጋሚ ጊዜ አምናም አርሰናል እድል አግኝቶ ነበር፣ ያን እድል አልተጠቀመም። ካቻምናም ለረጅም ጊዜ ሲመራ ነበር፣ ያንን እድል አርሰናል አልተጠቀመም። አሁን ደግሞ በሳምንቱ አጋማሽ ከባድ የሆነውን ጨዋታ ወደ ሲቲ ግራውንድ በማምራት ከኖቲንግሃም ፎረስት ጋር የሚጫወት ይሆናል። ስለዚህ አሁን ለአርሰናል ለእኔ በግሌ ሚኬል አርቴታ እንደተናገረው የዋንጫው ተስፋ ከእጁ አምልጧል። አርሰናል ዋንጫ እንዲያሸንፍ ሊቨርፑል በተደጋጋሚ ጊዜ መሸነፍ ይኖርበታል ወይ አቻ መውጣት ይኖርበታል። ያ ካልሆነ ግን አርሰናል አሁን በሚያሳየው አቋም አሁን የመጨረሻው ዙር ላይ ሲደርስ፣ የመጨረሻው 300 400 ሜትር ላይ ሲደርስ እግሩ መዛል፣ ነጥብ መጣል እየደጋገመ የሚሄድ ከሆነ አርሰናል ስለ ዋንጫ ማሰብ የሚችልበት እድል በጣም እየጠበበ ይሄዳል ማለት ነው። ዛሬም እንግዲህ ለፕሪሚየር ሊጉ ዋንጫ የሚያስፈልገውን ምናልባትም ነጥብ ልዩነቱን ማጥበብ የሚችልበትን ወሳኝ 3 ነጥብ አጥቶ በዌስትሃም ዩናይትድ ተሸንፏል። አርሰናል አሁንስ አንሰራርቶ አሁንም ወደ ዋንጫው ፉክክር ይመለሳል ወይስ ሊቨርፑል ይህንን እድል ተጠቅሞ ነገ ማንቸስተር ሲቲን ያሸንፋል? የነገው ወሳኙ ጨዋታ ለዚህ ምላሹን የሚሰጥ ይሆናል። አርሰናል ግን አሁንም በስነ ልቦና ደረጃ ብዙ መሻሻል የሚያስፈልጉት ነገሮች እንዳሉ ያሳየ የጨዋታ ምሽት ነበር።